بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. ውድ ተመልካቾቻችን አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ተከታታይ የሀጅ ትምህርታችን ነው። የዛሬውን ፕሮግራም ጀምረናል። እስከ መጨረሻው እንድትከታተሉን ከወዲሁ ግብዣችንን እናስቀድማለን። ተከታተሉን። ባረከላሁ ፊኩም ወጀዛኩም ላሁ ኸይረን። ኡስታዝ ኤልያስ ሐያከላህ። እስቲ ዛሬ 13ኛ ቀን ላይ ደርሰናል። የምትሉት ነገር ካለ።
ጀዛኩሙላህ ኸይረን። በመጀመሪያ አልሐምዱሊላህ አላህ ስብሓነሁ ወተዓላ ለሰጠን፣ ላደረገልን፣ ላበረከተልን ኒዕማዎች ሁሉ አላህን ስብሓነሁ ወተዓላ እንሸክራለን።
አልሐምዱሊላህ።
ሹኩር ትልቅ ኢባዳ ነው። አላህ ስብሓነሁ ወተዓላ ከሚወዳቸውና ለእኛም ድርጊታችንን እንዲወድልን ሰበብ ከሚሆኑ ኢባዳዎች መካከል ሽኩር ነው። ወኢን ተሽኩሩሁ የርደሁ ለኩም ይላል አላህ ስብሓነሁ ወተዓላ። ስለዚህ አላህ በሰጠን በእነዚህ ኢባዳዎች ላይ አላህን መሸከር ያስፈልጋል። እነዚህ እንግዲህ የተሰሩ ኢባዳዎች አሉ። በተለይ እነዚህ 10ሩ የዙልሒጃ ቀናቶች ከገቡ ሰዓት ጀምሮ እስከ ዛሬዋ ዕለት ድረስ ትላልቅ ኢባዳዎች ሲሰሩ ነበረ። ይሄ በማን ፈድል ነው የሆነው? በአላህ ስብሓነሁ ወተዓላ ፈድልና ኒዕማ ነው የሆነው። ይሄም ማስታወስ ያስፈልጋል። አንዳንዱ ሰው ገንዘብ ስላለው፣ ሀብት ስላለው፣ አቅም ስላለው ብቻ ያደረገ ይመስላል። ላ፣ ይሄ ነገር የሆነው በአላህ ስብሓነሁ ወተዓላ ፈድል ነው። ስለዚህ አላህን ሁሌም የሱን ፈድል የሱን ኒዕማ መሸከር ሌት ተቀን ሳንረሳ አላህን ማመስገን ያስፈልጋል። ምክንያቱም የተሰጠን ኢባዳ ተገበርን፣ ሰራ ነው፣ አላህ እንዲቀበለን ዱዓ አደረግን። ሹኩርም ደግሞ አብሮ መኖር አለበት፣ መታከል አለበት። አልሐምዱሊላህ አንተ ነው ያደረግክልኝ፣ እኔ አቅም የለኝም፣ ላ ሐውለ ወላ ቁወተ ሊ ኢላ ቢክ ሱብሓነከ ረቢ ጀለ ፊ ዑላ። ስለዚህ አላህን መሸከር ማውሳት አለብን፣ ዛሬ ከምንሰራቸው አበይት ስራዎች ጭምር ማለት ነው። ጀዛኩሙላህ ኸይር።
አላህ ይባረክ ፊኩም። ያው ሁጃጆቻችን አሁን ሀጅን ወደ ማጠናቀቅና ማገባደድ ላይ ደርሰዋል። 13ኛ ቀን ማለት የመጨረሻው የሀጅ ቀን ነው ማለት ይቻላል። ሁሉም ሰው ጠዋት እረፍት አድርጎ ዙሁር በኋላ ወደ ጀመራት ሄዶ ሶስቱን ጉድጓዶች ይወረውራል። እንዳለፉት ሁለት ቀናት ማለት ነው። እና ከመጀመሪያዋ ጀምሮ ሰባት ጠጠር አንድ በአንድ አላሁ አክበር እያለ የመሀለኛዋንም ውስጧንም ከዚያ የመጨረሻ ወደ መካ ያለችውን ይወረውራል። ከዚህ በአንደኛውና በሁለተኛው በኋላ ዱዓ ያደርጋል ብለናል። ሶስተኛውን ከወረወረ ከላስ ጨርሷል፣ ይሄዳል፣ አያስፈልግም ብለናል። እና ሶስቱን ከወረወሩ አሁን ወደ ሚና የሚመለሰው ምናልባት እቃውን ለማውሰድ ካልሆነ በስተቀር አጠቃሏል ማለት ነው። የሚና ቀን በዚህ ይፈጸማል። ጠቅልሎ ነቅሎ ወደ መካ ነው የሚሄደው። ሌላው ወደ አገር መሄድ የፈለገም አንድ ጠዋፍ ወዳ የሚባል ብቻ ነው የቀረው ከሀጅ ስራዎች ማለት ነው። ዋናው ተጠቃለዋል። አልሐምዱሊላህ ሹክር ማድረግ ነው፣ አላህን ማመስገን ነው፣ አላህ እንዲቀበለን። ስራ ደግሞ እያንዳንዱ የዒባዳ ስራ የአላህ ቅቡልነትን ነው የሚጠይቀው። ተሰራ ብቻ ሳይሆን ተቀባይነት አገኘ ነው ዋናው ነጥብ። ገና ፕሮግራማችን ስንጀምር ስለ ካዕባ ታሪክ እንዴት እንደተገነባ ከመሰረቱ ስናስታውስ ነቢዩላህ ኢብራሂም ዓለይሂ ሰላም ከልጃቸው እስማኤል ጋር ከመሰረቱ ሲጀምሩ፣ ስር መሰረቱን ሲጀምሩ ከመሬት ገና ሲያነሱ ረበና ተቀበል ሚና ኢነከ አንተ ሰሚዑል ዓሊም ወኢዝ የርፈዑ ኢብራሂሙ ልቀዋዒድ ሚነል በይት ወኢስማዒሉ ረበና ተቀበል ሚና ኢነከ አንተ ሰሚዑል ዓሊም። አላህ ጌታችን ሆይ ተቀበለን፣ አንተ ሰሚም ተመልካችም ነህና ነው። እንደዚህ እያሉ ነው ሲሰራ ሲገነባ ራሱ ከዱዓ ጋር ነው፣ ከዱዓ ጋር ነው የተጀመረው፣ ከዱዓ ጋር ነው የተጠናቀቀው። ሐጅም ዱዓ ይፈልጋል። ከጅማሬው እስከ ፍጻሜው ድረስ ዱዓ መለየት የለበትም ነው የሚል መልእክት ነው ያለው። እኛ ደግሞ የተቅዋ አላህን የፈራን በአላህ ወሰን የምንቆም፣ ወደ ክፉ የማንሻገር መሆን አለብን። አላህ ሱብሓነሁ ወተዓላ የእሱ ፍራቻ የእሱ ተቅዋ በልባችን ካደረ እና እሱ ከከለከለን ሁሉ ከታቀብ ስራችን ሁሉ ተቀባይ ያገኛሉ። ይሄ ዋስትና አለው ማለት ነው። ዋስትና ኢነማ የተቀበሉ ላሁ ሚነል ሙተቂን። ኸላስ ተቅዋ ያለ ሰው ስራው ተቀባይነት አለው ማለት ነው። ምንም ጥርጣሬ የለው። እና በተቅዋ ሁሉንም ስራችንም ሐጁንም ሌላውንም እንደዛ ማከናወን አለብን። እንግዲህ ሁጃጆች ዛሬ ሶስቱን ጠጠር ይወረውሩና ወደ ሚና ምናልባት እቃቸውን ሻንጣቸውን ለማውሰድ ወይንም ከዚያ ከኮሚቴው ከቡድን መሪው ጋር ተገናኝቶ ለመሄድ ካልሆነ በስተቀር ጠጠሩን ወርውሮ ከጨረሱ በቀጥታ ወደ መካ ይሄዳሉ። ከዚያ ደግሞ በረራቸው እስኪደርስ ድረስ አሁን ሁለት ነገር ነው የቀራን። አንዱ ከሀጂ ጋር የተያያዘ ነው፣ ጠዋፈል ወዳእ ነው። ሌላው ደግሞ የመካ መዲና ዚያራ ነው። እሱን ደግሞ በሚቀጥለው ፕሮግራም ማየት እንችላለን። በዚህ ቀናት ውስጥ ከሀጅ በኋላ ባሉ ቀናት ውስጥ በዒባዳ እንዲተጉ እንዲጠነክሩ፣ መስጂድ አልሐራም ሄደው እንዲሰግዱ፣ ሁሉንም ሰላቶች እንዲሰግዱ፣ በዱዓ በዝክር በቁርአን ብቻ እንዲያተኩሩ ነው መልእክት ማሳለፍ ያለብን። እስቲ በዚህ በመጨረሻው ነጥብ ላይ ሰፋ አድርገህ ኢንሻአላሁ ተዓላ ስለ ኢባዳ በዚህ ሀጅ በኋላ ባሉ ቀናት ውስጥ የምትላቸው ካለ።
አዎ እንግዲህ ይሄ የዛሬው 13ኛው የዙል ሒጃ ቀን ከሚና ቀናቶች የመጨረሻው ቀን ነው። ትናንትና ሚናን ተሰናብተው ያልወጡ ሰዎች ዛሬ ይወጣሉ። እንግዲህ የሚና ድርጊቶች ሁሉም ዛሬ ያበቃሉ። እንግዲህ የቀረው ዛሬ ጠጠር መወርወሩ ነው። እስካሁን ያልወረወሩ ካሉ እንግዲህ የሚወረወረው ከዘዋል ከዙሁር በኋላ ነው ብለናል። ይወረውሩና ጓዛቸውን ጠቅልለው ወደ መካ መሄድ ይችላሉ። ምናልባት ቅድም አንተ እንደጠቀስኩ ምናልባት ያልተመቸው እስኪስተካከል ወይ ደግሞ ባሶች እስኪመጡላቸው ምናልባት ከቆዩ ችግር የለውም። ይሄ የግዴታ ዛሬ ለቀህ ውጣ ማለት ሳይሆን ችግር ከተመቸ ዛሬ ከላስ ስራው አልቋል። ሚና ውስጥ መሰራት ያለበት ስራ ዛሬ 13ኛው ቀን ጠጠሩን በመወርወር ስራውም ያበቃል። ሀታ ተልቢያውም ዛሬ ያበቃል። ከአስር ሰላት በኋላ ተልቢያ ይደረጋል። ከዛ በኋላ ተልቢያ ያበቃል ማለት ነው። ስለዚህ የሚና ድርጊቶች ዛሬ ያበቃሉ። የቀሩት ድርጊቶች ወደ ሚና ወደ መካ የሚሆኑ ይሆናል። ለምሳሌ ባለፈው ጠዋፈል ኢፋዳን የሐጁን ጠዋፍ ያልሰራ ሰው አሁንም ቢሰራ ይችላል። ዛሬ ይሁን ነገ ወይ ደግሞ አንድ ላይ አጠቃሎ ከጠዋፈል ወዳዕ ጋር አጠቃሎ ቢሰራውም የሚቻል ነገር ነው። ይሄ በፍቅህ ትምህርት ውስጥ በሰፊው የሚተላለፍ ነው። እንደገና ደግሞ እዚህ ጋር ምናልባት እርድ ባለፈው ያላረዱ ካሉ አሁንም ዛሬ ማረድ የሚቻል መሆኑን እንዲያውቁ ያስፈልጋል። እንዲሁም ደግሞ ጾም ባለፈው ቅድም ባለፈው ትምህርት አንተ እንደገለጽከው ለምሳሌ እርድ አቅሙ የሌላቸው ሰዎች መካ ውስጥ እያሉ ቢያንስ 3 ቀን ይጾሙና ከዛ በኋላ የቀረውን 7ቱን ቀን ወደ ሀገራቸው ሲገቡ ነው የሚጾሙት፣ የእርድ አቅም የሌለው ሰው ካለ ማለት ነው። እንዲሁም ደግሞ በዚህ ጋር ለምሳሌ ሴቶች የሚያስቸግራቸው ነገር ሊኖር ይችላል። በጠዋፉ ዙሪያ የወር አበባ ላይ ያለች ሴት እንግዲህ ጠዋፍ ማድረግ አትችልም። ጠዋፍ ማድረግ ስለማትችል እንዴት ታደርጋለች? ለምሳሌ በረራቸው ነገ ሊሆን ይችላል፣ ከነገ ወዲያ ሊሆን ይችላል። እሷ የወር አበባ የመጣባት ዛሬ ነው፣ አይቆምም እስከ ነገ እስከ ከነገ ወዲያ ድረስ እንዴት ታደርጋለች ለሚለው የሐጁን ጠዋፍ አድርጋ ከሆነ አልሐምዱሊላህ ጠዋፈል ወዳእን ትታ ብትሄድ ችግር የለውም ተብሏል። ምክንያቱም የአላህ ስብሓነሁ ወተዓላ ሩክሳ ነው ለነዚህ አይነት መሳይ ሴቶች ማለት ነው። ይሄን ሁሉ መገንዘብ ያስፈልጋል። አንዳንድ ሴቶች ይጨነቃሉ ባለማወቅ፣ እኔ የወር አበባ መጥቶብኛል እንዴት አደርጋለሁ፣ መሄድ አልችልም፣ መውጣት አልችልም ምናምን የሚል አለ። ነገር ግን ለምሳሌ ከሀገር ውስጥ ሐጅ የሚያደርጉ ከሆነ የመካ ነዋሪዎች ይሁኑ ወይ ደግሞ ሪያድ ወይ መዲና ወይ ከጅዳ ወይ ከአካባቢ የመጡ ከሆነ ይጠብቁ፣ ችግር የለውም። አጭር ጊዜ ነው። ጠብቀው ጨርሰው የወር አበባ ሲቆምላቸው ጠዋፋቸውን ጠዋፈል ወዳዕን አድርገው ይሄዳሉ። ይሄ ችግር ያለው ጉዳይ አይደለም፣ ቀላል ቀናቶች ስለሆኑ ማለት ነው። እንዲሁም ደግሞ እዚህ ጋር ተመልካቾቻችንን አጥብቀን የምናሳስባቸው ነገር ምንድን ነው? ይሄ የመጡበት ኢባዳ በአላህ ተውፊቅ በአላህ ስብሓነሁ ወተዓላ ፈድል የተገኘ ነው። ሁሌም አላህ መሸከርን ቅድም መጀመሪያ ላይ እንደገለጽ ነው ማስታወስ እንደሚያስፈልግ ሁሉ ይሄንን ኒዕማ ገር ሆኖልን በዚህ በቀላል ሁኔታ ሐጅ እንድናደርግ የዚህ ሀገር መንግስት ከባድ የሆነ ጥረት አድርጓል። በጣም ልናመሰግናቸው ይገባል። አይተናል እንግዲህ ባይናችን የስርዓት አስከባሪዎች ብዛት፣ የሰው የሙስሊሞችን የሁጃጆችን ሰላምና ደህንነት ለመጠበቅ የተሰማራው የሰላም አካል ቁጥር ስፍር የለውም። በየአይነቱ በየፊናው ሁሉም በየዘርፉ ከባድና ትልቅ ይሄ ነው የማይባል ጥረት አድርገዋል። ሊመሰገኑበት ይገባል። እንዲሁም ደግሞ ሀታ ወሳኢል ራህ ይህንን ሐጅ በቀላል መንገድ እንድንተገብር በጣም ብዙ ታስታውሳለህ። ድሮ እኛ እዚህ ሀገር ስንመጣ ሐጅ ሲደረግ ልክ በአሁን መልኩ በባቡር አይደለም፣ ሜትሮ የለም። ሀታ ባሳት እኔ አንድ ጊዜ አስታውሳለሁ ኡስታዝ፣ ከአዛውንቶች ጋር ነበርኩኝ። አዛውንቶች ትላልቅ ሰዎች ነበሩ ከኛ ጋር እና ከአረፋ ምድር ስንወጣ፣ ከፀሐይ ከጠለቀች በኋላ ስንወጣ በዚህ አይነት መንገድ ብንሄድ ይሻላል፣ ይሄ መንገድ እኮ ጥሩ ነው። ያን ጊዜ ቁጥር አላቸው፣ ቁጥር 1፣ ቁጥር 2፣ ቁጥር 3፣ ቁጥር 4 እያለ እስከ 12 ቁጥር አሉ መንገዶች፣ መውጫ ከአረፋ ምድር የሚያስወጡ መንገዶች አሉ። በቁጥር 4 እንሂድ። በጣም በጣም ምርጥ መንገድ ነበር ያ መንገድ። እኔ ትንሽ ስለተመላለስኩ አውቀዋለሁ። እና በዛ እንሂድ ስላቸው እምቢ አሉኝ። ትላልቅ ሰዎች ናቸው፣ አባቶች ናቸው። እንግዲህ እነሱ ፊት ቆመ መከራከር ስርዓት አይደለም። የተቻለኝን ያህል ለማስረዳት ሞከርኩ። እምቢ ሲሉ ተውኩ እና ወጣን። ስንወጣ በእግረኞች መንገድ ጀርባ ስንወጣ መቼ ሙዝደሊፋ እንደደረስን ታውቃለህ? ፈጅር ላይ ነው ሙዝደሊፋ የደረስን። ያችን አጭር መንገድ ተመልከት። ዛሬ ግን አልሐምዱሊላህ ይሄ ሀገር ባደረጉት ጥረት ነገር ሁሉ ቀላል ሆኖ በ train በባቡር በትንሽ ደቂቃዎች ውስጥ ምናልባት 6 ወይ ደግሞ 7 ደቂቃ ውስጥ ከአረፋ ሚና ሙዝደሊፋ ይደረሳል። በነጋታውም እንደዛው በሙዝደሊፋ ጠዋት የኢድ ቀን ከሙዝደሊፋ ሚና በቀላሉ ይደረሳል። ይህንን ሁሉ አላህ ስብሓነሁ ወተዓላ በፈድሉ በተውፊቁ ለነሱም ጀዛሁሙላህ ኸይረን ማለት ያለብን የአላህ ተውፊቅ ነው። እነሱም ጥረዋል፣ ብዙ ጥረት አድርገዋል። ጀዛኩሙላሁ ኸይረን ብለን ልንሸክራቸው ይገባል። ምክንያቱም መላ የሽኩር ናስ ላ የሽኩር አላህ፣ ሰዎችን የማያመሰግን አላህንም አያመሰግንም። ምክንያቱም እነሱ ያደረጉት ይሄ ትልቅ ጥረት ነው። ይሄ ሐጅ እኮ ይሄ ሁሉ ተመልከት። በተለይ ታስታውሳለህ፣ ባለፉት ዓመታት በተለይ ከኮሮና በፊት በአንድ ዓመት ስንት ሰው ነው ሐጅ የሚያደርግ? ምናልባት ከ4 እስከ 5 ሚሊዮን የሚደርስ ሰው ነው። ይሄ ሁሉ ከዚህ በፊት እንዳወሳ ነው ሳይጣላ ምን ሳይል ምንም ሳይቸገር፣ ይሄ ውሃው በየቦታው ይከፋፈላል፣ ምግብ በየቦታው ይከፋፈላል። ጠማኝ ራበኝ ማለት አትችልም። እንደገና ሀታ በእግር የሚሄዱ ሰዎች ጥላ ስር ነው የሚሄዱት። ይህንን ሁሉ ወሳኢል ራሃ ስላደረጉ ጀዛኩሙላህ ኸይረን እነሱን ጭምር ማመስገን ያስፈልጋል። ሐረም ጠዋፉን እንዳየነው፣ በሰላቱ ሰዓት እንዳየነው ብዙ የሆኑ እኛን በቀላሉ ሐጃችንን ለመፈጸም የሚያስችሉ ሰበቦች ስለተከሰቱልን ልናመሰግናቸው ይገባል።
ጀዛከላሁ ኸይረን። አዎ፣ ሰው ብዙ በጎ ነገር የሰራ ሰው ይመሰገናል፣ አላህ ይቀበል ተብሎ ዱዓ ይደረግለታል። የአገረ መንግስቱንም ህዝቡንም የተለያዩ ሐጅ ኺድማ ላይ የተሳተፉ አካላትም ሊመሰገኑ ይገባል። ጀዛሁሙላሁ ኸይረን፣ አላህ ይቀበላቸው። በሐሰና ሚዛናቸው ውስጥ አላህ እንዲያደርግላቸው አላህን ሱብሓነሁ ወተዓላ እንለምነዋለን። ሌላው ያው የሐጅ ጉዳይ ተጠናቋል። ሁጃጆቻችን በቂ እረፍት መውሰድ ይችላሉ። ወደ መካ ሄደው በተያዘላቸው ሆቴል እረፍት ያደርጋሉ፣ መተኛት ይችላሉ። የአረፋ የሚና ጉዞ ትንሽ አድካሚ ሊሆን ይችላል። ከሙቀቱ ጋር፣ ከሰው ብዛት መጨናነቅ ጋር፣ ከአቅም እጥረትና በእድሜ ገፋ ያሉ ወይንም ሴቶች ሊደክማቸው ስለሚችል አሁን ያሉት እስከ በረራ ቀን የእረፍት ቀናት ናቸው። የዒባዳና የእረፍት ቀናት እረፍት ያድርጉ። ታጥበው ንጽህናቸውን ምግባቸውን ወስደው አምስቱን አውቃት ሰላት ሐረም ሄደው ይሰግዳሉ። ባሶች ተዘጋጅተዋል፣ ተከፍለዋል።
እና ሰላት እንዳያመልጣቸው አደራ እንላለን። ከዚያ ውጭ እረፍት ማድረግ ይችላሉ። የዚክር ጊዜ ነው፣ የዱዓ ጊዜ ነው። ኢንሻአላሁ ተዓላ የመዲና ዚያራ ደግሞ ራሱን የቻለ አንድ ፕሮግራም ሰፋ አድርገን የምናየው ይሆናል። ሌላው እግረ መንገዳችን ስለ መካ አንዳንድ ግንዛቤ ሊኖረን ይገባል። መካ እንዴት ነው፣ ታሪኳ አመጣጧ እንዴት ነው ብለን አንዳንድ ነጥብ ማየት ጥሩ ይሆናል። ይህ መካ በረሃ ነበር ማለት ነው። ድሮ እልም ያለ በረሃ፣ ሰው ልጅም የሌለበት፣ ውሃም የሌለበት፣ ዝም ብሎ መንገድ ብቻ ነጋዴዎች አንዳንድ የሚያልፉበት ነበረ። አላህ ሱብሓነሁ ወተዓላ መረጠው። አላህ ያሻውን ነገር ነው የሚሰራው። ይሄን መሬት መረጠው እና ለሰው ልጅ ሁሉ ቂብላ አቅጣጫ እንዲሆን፣ ለዒባዳ ለሐጅ ኢባዳ የተመረጠ አደረገው ማለት ነው አላህ ሱብሓነሁ ወተዓላ። እና ነቢዩላህ ኢብራሂም ጋር ነው የተያዘው ይሄ የሐጅ ጉዳይ፣ የሙስሊሞች ጉዳይ፣ የሙስሊሞች አባት ነው፣ የነቢያት ሁሉ አባት ነው እና ኢማም ነው ማለት ነው። እና ቅድም እንዳልነው ኡድህያም ከሱና ከሱ ቤተሰብ ጋር የተቆራኘ ታሪክ አለው ማለት ነው። ወደ ካዕባ ስንመለስ ደግሞ እንደዚሁ ከሱ ጋር የተያያዘ ነው ማለት ነው። ነቢዩላህ ኢብራሂምን አላህ ብዙ ፈተና ነው የፈተናቸው ማለት ነው። አላህ ባሮቹን ይፈትናል፣ ነቢያትን ይፈትናል፣ ሙእሚኖችን ይፈትናል፣ ሰሃባዎችንም ፈትነዋል። እና ትላልቅ ፈተና ይፈትናቸውና ትላልቅ ሽልማት ይሸልማቸዋል ማለት፣ ትልቅ ማዕረግ ይሰጣቸዋል ማለት ነው። አሁን ልጁን ማረድ ትልቅ ፈተና ነው። ማንም ሰው ሊቋቋመው የማይችል፣ ምናልባት የኛ አይነት ቢጤ ቢሆን ካልወል ልጄን አላርድም ብሎ ሌላ አላህን የማመጽ ውስጥ ሊገባ የሚችልበት ሁኔታ፣ አላህ ይጠብቀን።
ሰላት አልፈጅር ሰው ልጆቹን መቀስቀስ እኮ እስካልቻለበት ነው፣ እንኳን ለማረድ።
ስልጣን የለውም። እና በዛም ፈተና ወጡ፣ ተሸለሙ ማለት ነው። ሌላ ትልቅ በእሳት ሁሉ የተወረወሩበት ጊዜ ነበረ። ብዙ ነገሮች ማጥቀስ እንችላለን። እና አንዱን ደግሞ አሁን የምንጠቅሰው ቅሳ መካ ውስጥ ስላለን ኢብኑ አባስ ረዲየላሁ ዐንሁ፣ ሐዲሱ የሙስሊም ነው።
የዘምዘም ጉዳይ።
ምን አሉ? ጃ ኢብራሂሙ ቢወለድህ እስማኤላ ወኡሚሂ፣ ይዟቸው መጣ ከባህር ማዶ ከሻም ማለት ነው። ማንን ነው ይዞ የመጣው? የእስማኤል እናትና ትንሽ ህፃን የሚያጠባ
ሀጀርንና እስማኤልን
ህፃን ይዛ ሁለቱን ይዞ መጣና እዚሁ ቆዩ ብሎ የሆነ ታሕተ ሸጀረት ደውሐትን ፈውቀ ልበይት ቁርበ ዘምዘም፣ እዚሁ ዘምዘም ውሃ አካባቢ፣ ካዕባ አካባቢ ጠዋፍ የሚደረገው ወደ ላይ ትንሽ ራቅ ብሎ የተወሰኑ ሜትሮች የሆነ ትልቅ ዛፍ አለ። እዛ ቁጭ በሉ ብሎ፣ እዚሁ ቆዩ ብሎ ትቷቸው ሄደ። ሱብሃነላህ አልዓሊይል ዐዚም። ምንም ሰው የሌለበት በረሃ።
ሐታ ዘምዘም እኮ ያን ጊዜ አልፈለቀም።
ምንም የለም።
የለም።
አንድ እናትና ህፃኗን ታጠባ ህፃን ታዘዘ ማለት ነው። የታዘዘ ነገር ምንም ይሁን ምን መፈጸም ነው።
ሱብሃነላህ።
ወዲያ ወዲህ ማለት የለም። እና እዛ አስቀመጣቸው። አሁን ኡሙ እስማኤል ረዲየላሁ ዐንሃ ወአርዳሃ ተነስታ ተከተለችው። እዚሁ ቆዩ፣ እዚሁ ሁኑ ብሎ ተመልሶ ሄደ። እሱ ተከተለችው ተከተለችው። እዚህ ትተህን ነው የምትሄደው ብቻችንን፣ ሰው የሌለበት ምንም ነገር የሌለበት? አዎን አላት። ዞር ብሎ አላየም። አላሁ አመረከ ቢሃዛ፣ አላህ ነው በዚህ ያዘዘ? አዎን አላህ ነው ያዘዘኝ። ኢዘን ላ ዩደይዑና፣ የማይረሳ በወርቅ መጻፍ ያለበት ቃል ነው፣ መልእክት ነው።
አላሁ አክበር።
ኢዘን ላ ዩደይዑና አለች ኡሙ እስማኤል። እንግዲያውስ አላህ እሱ ዘንድ አንጎዳም፣ አይጎዳንም፣ አይረሳንም። እሱ ካዘዘ ችግር የለውም፣ ተቀብለናል፣ በሰላም ሂድ አለችና ተሰናበተችው ማለት ነው። እና እስቲ ሴቶች ደግሞ እህቶቻችን እምነታቸውን ከእሷ ጋር በማመዛዘን ቢፈትሹ ምን ያህል የአላህ ስብሓነሁ ወተዓላ ተቅዋ፣ ታዛዥነት፣ ፍጹምነት ለአላህ ምን ያህል እኛ ጋር እንዳለ ማየት ይቻላል ማለት ነው። እና እንደዛ ከሆነ አንጎዳም ብላ ምንም ሳትናደድ ምንም ሳትቆጣ ተመልሳ ሄደች ማለት ነው። ወደ ጥላው ተመልሳ ቁጭ አለች። ሄዶ ሄዶ ካራውን ከፍታውን ካለፈ በኋላ እነሱ እሱን ማየት የማይችሉና የማይታያቸው መሆኑን ካወቀ በኋላ ተወጀህ ኢለል ቤት፣ አሁን ከተሰወረ በኋላ ማለት ነው። ወደ ካዕባ ዙሮ ወደ እሷን ካስቀመጠበት ቅርብ የሆነ ቦታ ላይ ትንሽ ጉብታ ከፍ ያለች አፈር አለች። ካዕባው እዛ ጋ ነች ቦታዋ። ዞሮ አላህን ለመና ማለት ነው። رب إني أسكنت من ذريتي بواد غير ذي زرع عند بيتك المحرم። ትልቅ ዱዓ፣ ወሳኝ የሆነ ዱዓ።
ربنا ليقيموا الصلاة።
الصلاة።
الله أكبر።
ዲኑንም ርዝቁንም የአላህ የሰው ልጅ ውዴታንም ሁሉንም ነገር አጠቃሎ አላህን ጠየቀ።
الله أكبر።
فاجعل أفئدة من الناس تهوي إليهم وارزقهم من الثمرات። ጌታ ሆይ ምንም ቀለብ አልሰጠኋቸውም፣ በአንቴ ላይ ነው የታውኳቸው እንዳይጎዱብኝ አደራ፣ ልጄን አደራ፣ ባለቤቴን አደራ አለና አለቀሰ ወደ አላህ ሱብሓነሁ ወተዓላ። አላህ ዱዓውን ተቀበለው። ግድ የለም በእኛ ተው አለው። ሄደ። ዞር ብሎም አላየም፣ ቅርም አላለውም።
الله أكبر።
እና ይህን ታሪክ ስናስታውስ ምን ያህል እኛ ኢማናችን የት ነው ያለው የሚል ጥያቄ በሁላችን ውስጥ ይነሳል ማለት ነው። እና ሄዶ እዛው ቆየች። ታሪኩ እንግዲህ ረዘም ይላል። በሚቀጥለው ላይንም ገሚሱን የምናጠናቅቅ ይሆናል። እና እዛው ቆዩ። ሰፋና መርዋ መካከል የሆነች ቁርበት የምትባል ከፍየል ቆዳ የተሰራች የውሃ እቃ ነበረች። የተምርም እንደዛው ስልቻ ነገር እና ነው የተወላቸው። ቴምሯም አለቀች። 2-3 ቀን በኋላ ውሃዋም ጠጥታ ጨረሰች። ልጁን እያጠበች ነው። አሁን ጡቱም ቆመ፣ ውሃ ጠፋ። እሷም ጠማት፣ ልጁ ደግሞ የሚጠባ ነገር አጣ። ወሁወ የተለዋ እንደዚህ ልጁ በጥም ሲጎዳ ሲያለቅስ አይታ መታገስ አቃታትና አሁን ከዚህ ተነስታ ወደ ሰፋ ሄደች። ፈወጀተ አቅረበ ጀበልን ኢለይሃ ሰፋ፣ ወደ ሰፋ ሄደች። ምንም አላየችም። ፈተሸች፣ ወዲያ ወዲያ አየች። ከዛ ወርዳ ታች ቁልቁለት ስትወርድ ደግሞ ሮጠች። በጣም በኃይለኛ ሮጠች። መርዋ የሚሮጥበት ቦታ ሰባት ጊዜ ተመላለሰች።
ልክ አሁን የሚሮጥበት ቦታ
እስከ ዛሬ ይሄን ታሪክ ነው የምናስታውሰው ማለት ነው። ብላሽ አይደለም ይሄ ነገር፣ ዝም ብሎ አይደለም የምንሮጠው፣ ወይንም ስፖርት ወይንም ማራቶን ወይንም ሻምፒዮና አይደለም። የራሱ የሆነ የ4000 ዓመት ታሪክ አለው ማለት ነው። ባረከላሁ ፊኩም ጀዛኩሙላሁ ኸይረን። የሚቀጥለው ሙምኪን በሚቀጥለው ፕሮግራማችን የምናጠናቅቅ ይሆናል ይሄን ቂሳ ኢንሻአላሁ ተዓላ። ውድ ተመልካቾቻችን ፕሮግራማችን ፍጻሜ ላይ ደርሰናል። ኢንሻአላሁ ተዓላ ብዙ ጠቃሚ ትምህርቶች እንደቀሰማችሁ ተስፋ እናደርጋለን። የዛሬውን በዚሁ እንቋጫለን። ሌሎች ፕሮግራሞቻችንንም መከታተል እንዳትረሱ አደራ እንላለን። ሀዛ ወላሁ አዕለም ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።